በከተማ ግብርና የተሰማራው ወጣት የገበያ ትስስር እንዳልተፈጠረለት ቅሬታውን አሰማ። በሰሜን ሸዋ ዞን በአለም ከተማ ከተማ አስተዳደር 02 ቀበሌ በውበት ዛፎች ችግኝ ማፍላት ስራ ላይ የተሰማራው ወጣት እሱ እንዳለ ብርሃኔ የገበያ ትስስር እንዳልተፈጠረለት ቅሬታ አሰማ። ወጣቱ ራሱና ቤተሰቡን የሚያስተዳድረው የውበት ችግኝ በማፍላትና በመሸጥ ስራ ሲሆን በ2014 ዓ.ም ከመቼውም ጊዜ በላይ የተለያዩ የችግኝ ዝርያዎች በማፍላት ዝግጅት ቢያደርግም ከጥቂት ችግኝ ሽያጭ ውጪ የገበያ ትስስር እንዳላገኘ ተናግሯል። አያይዞም የተፈሉ ችግኞች ባለመሸጣቸው አዲስ ስራ ለመስራት ቦታ በመያዙ የቦታ ጥበት ፈጥሮብኛል ብሏል። ይህንን መነሻ አድርገን ላቀረብንላቸው ጥያቄ ምላሽ የሰጡት የዓለም ከተማ ከተማ አስተዳደር ስራና ስልጠና ጽሕፈት ቤት ኃላፊ አቶ አጥላባቸው ፈለቀ የገበያ ትስስር ለመፍጠር ጥረቶች ያሉ መሆኑን ጠቅሰው ለዞን ስራና ስልጠና መምሪያ ደብዳቤ ጽፈን ሁሉም በዞኑ የሚገኙ ወረዳዎችና ከተማ አስተዳደሮች ከወጣቱ የውበት ችግኞች የገበያ ትስስር እንዲፈጥሩ የላክን ሲሆን ዞኑም ይህንን መነሻ በማድረግ ለወረዳና ለከተማ አስተዳደሮች ደብዳቤ መጻፉን ተናግሯል። ይሁን እንጂ አንዳንድ በዞኑ ውስጥ የሚገኙ ወረዳዎች የውበት ዛፎችን ከአዳማ መግዛታቸውን ጠቁመው ይህንን በማስቆም ከወጣቱ ግዢ እንዲፈጽሙ ከሚመለከታቸው አካላት ጋር እየተነጋገርን ነው ብለዋል። በመጨረሻም አቶ አጥላባቸው የወጣቱን ታታሪነት አድንቀው ተስፋ ሳይቆርጥ በትዕግስት መጠበቅ እንዳለበት ተናግረዋል።